ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ በዓለም ፊት ተደራዳሪ ሳትሆን በራሷ አቅም ለውጥ የማምጣት አቅም ይዛ መቅረብ አለባት አሉ። ሁለተኛው የአፍሪካ የአየር ንብረት ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎች ማሳለጥ፣ የአፍሪካ አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ዛሬ በአዲስ አበባ እየተካሄደ ነው። ጠቅላይ ሚኒስትሩ በጉባኤው ላይ ባስተላለፉት መልእክት እኛ አፍሪካውያን እዚህ የተሰባሰብነው በአየር ንብረት ጉዳይ ስለ ሕልውናችን ለመደራደር ሳይሆን በራሳችን አቅም ለአየር ንብረት ተጽዕኖ ምላሽ ለመስጠት እንደሆነ አንስተዋል። በተመሳሳይ መንግስት ኮሚኒኬሽን አገልግሎት ኢትዮጵያ እያስተናገደች ያለውን ሁለተኛው የአፍሪካ የአየር ንብረት ጉባኤ አስመልክቶ በሰጠው መግለጫ ጉባኤው ሀገራችን ያሳካቻቸው ተጨባጭ ልምዶችን የምታካፍልበት መድረክ ነው ያለው። ኢትዮጵያ የምታመነጨውን ታዳሽ ኃይል ለጎረቤት ሀገራት በማጋራት በመሰረተ ልማትና በኢኮኖሚ እንቅስቃሴ በቀጠናው ሀገራት መካከል ትስስርና ቅንጅት እየፈጠረች እንደሆነ እወቁ ብሏል። በህገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ተሳትፈዋል የተባሉ 76 ተጠርጣሪዎች በቁጥጥር ስር ዋሉ። የብሔራዊ መረጃና ደህንነት አገልግሎት በተጠቀሱት የወንጀል ድርጊቶች ተሰማርተው በነበሩ የውጭ ሀገር ዜጎችና ኢትዮጵያውያን ላይ አዲስ አበባን ጨምሮም በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ክትትል ሲደረግ ቆይቷል። የወንጀል ድርጊቱ ሆን ተብሎ የማክሮ ኢኮኖሚ ማሻሻያውን ለማዛባት፣ የዋጋ ግሽበት ለማናርና የሀገርን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበረ አገልግሎቱ በመግለጫው አመልክቷል።